ውስጥ ስንገባ ከአረብ ሀገር ይህን ያህል ብር ይዤ መጥቼ፣ ይህን ያህል ገንዘብ አለኝ፣ ብር አምጥቼ፣ ወርቅ አምጥቼ፣ ልብስ ይህን ያህል አለኝ፣ እቃ ይህን ያህል አትለፍልፉ። ማለፍልፉ አላችሁ። ለጎረቤት ይሄን ማሳወቅ የለባችሁ። አለኝ ስትሏችሁ ጠጋ ብለው ነው የሚጠቀሙባችሁ። ጠጋ ብለው በጣም ብልጥ ናቸው ኢትዮጵያ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የበረሃው አርገቢቶ ቻናል ተከታዮች በያላችሁበት የዓለም ዳርቻ የአላህ ሱብሓነሁ ወተዓላ ጥበቃው እዝነቱ ከእናንተ ጋር ይሁን እያልኩኝ ዛሬ በአዲስ ቪዲዮ ከች ብያለሁኝ። እንዴት ናችሁልኝ የመዲያም ቅመሞች? በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ። ሙቀት እንዴት ይዟችኋል? ኢትዮጵያ ብርድ ነው በጣም ይባራል ያለ አሁን ላይ። የዛሬ ዓመት እኔም እንደናንተው በስደት በሙቀት እየተቃጠልኩ ነበረ። አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ ይኸው በረዴ ለማለት በቅቻለሁ ማለት ነው። ክረምቱን እያየሁ እናንተም ለዚች ቀን የምትበቁ አላህ ያድርጋችሁ እያልኩኝ ዛሬ የመጣሁበት ርዕስ ደግሞ እንግዲህ ስለ እናንተ ለእናንተ ያለኝን ነገር እኔ ኢትዮጵያ መጥቼ ተምሬ ከተማርኩት አይቼም ከተረዳሁት በእኔ ላይ ያለፈውን ነገር የመዲያም ቅመሞች ነንና ብዙውን ጊዜ እንደዚህ ብዙ ነገር እንትን የሚልብን ያንን ለእናንተ ለማሳወቅ ወደኋላ አልልም ኢንሻአላህ። እና ዛሬ ደግሞ ኢትዮጵያና ማህበራዊ ኑሮ የሚለውን ኢንሻአላህ እኔ ከተረዳሁት ካለፍኩበት ነገር እንደገና ደግሞ እናንተ መታችሁ እንዳትጎዱ ነግራችኋለሁ ማለት ነው። ኢንሻአላህ አብራችሁኝ ቆዩ፣ አበረታቱ፣ like፣ share፣ subscribe እያደረጋችሁ። በነገራችን ላይ ዳንቴል እየሰራሁ ነው፣ እንስራ እየተለማመድኩ ነው። ለማጅ ነኝ ገና። እናንተንም አስለምዳችኋለሁ ለምጄ ማለት ነው። አብረን እንለምዳለን እና እየተወተፈተፍኩ ዳንቴል አብረን እንቆያለን፣ አብረን እናወራለን ማለት ነው። እና ስለ ኢትዮጵያና ማህበራዊ ኑሮ ስላችሁ በጣም የምንጎደው ስለ ማህበራዊ ኑሮ ከአረብ ሀገር የመጣን ሴቶች በጣም እንጎዳለን። በቃ የዋህነታችን ለኢትዮጵያ ኑሮ አይሆንም ሀቂቃ ማለት ነው። ወላሂ ስላየሁት ነው። እኔ የዋህ ክፉነት ያስለምዷቸዋል የኢትዮጵያ ሰው፣ እዚህ የኖሩ ሰው በቃ ወላሂ ግድ ብለው ክፉነት ያስለምዷቸዋል። በቃ በየዋህነት በጣም ነው የሚጠቀሙባችሁ። እና ማህበራዊ ኑሮ ስትኖሩ ብልጥ መሆን፣ ፊት አለመስጠት። በቃ እኔ ከኢትዮጵያ ከሚኖር ሰላም አለይኩም እንዴት አደራችሁ እንዴት ዋላችሁ ከማለት ውጭ ይሄ ከልብ ቅርብ ማለት ቅርብ መቀራረብ በጣም ነው የሚጎዳው። እነሱ ከልብ የሚቀርቧችሁ ወይም ከልብ የቀረቡ የሚመስሏችሁ ለጥቅም ሊጠቀሙባችሁ፣ በብልጠት ሊጠቀሙባችሁ ነው። እኛ ግን ስደት ብዙ ነገር አስለምዶናል። የዋህነት በቃ እዛ ስንኖር በቃ በጣም የዋህነን በጣም እንጃ። ኢትዮጵያ የኖረ ሰውና ከአረብ ሀገር የመጣችን ሴት ብታወዳድሩ አንድ አይደለም። በሁሉ ነገራችን እኛ የዋህነን በጣም በጣም እንበላለን። ብልጥ መሆን አንችልበትም። እዚህ የሚኖሩት ደግሞ የዚህ ኑሮ ያውቁታል፣ ብልጥ ናቸው። እኛን መጠቀም ነው የሚፈልጉት። እና እንደዛ ከመሆናችን በፊት እኛ መቅረብ የለብንም። ሀቂቃ ኢትዮጵያ መታችሁ ማህበራዊ ኑሮ መቼም ማህበራዊ ኑሮ ስላችሁ የኢትዮጵያ ኑሮ ታውቁታላችሁ። አንድ ግቢ ውስጥ ሶስት አራት ሰው ሊከራይ ይችላል። ተከራይም ከሆነ አከራይም ከሆናችሁ ደግሞ ኢንሻአላህ ሶስት አራት ሰው እንደዛ ልታከራዩ ትችላላችሁ። እና ጎረቤት አለ። ያ ሲኖር እነሳን ጎረቤቶቻችንን በመልካም መቅረብ፣ ሰላም አለይኩም በቃ እንዴት አደራችሁ እንዴት ዋላችሁ። ከዛ ውጭ ግን ይሄ ቅረብረብ ያለ ቅረብረብነት ወላሂ ትጎዳላችሁ። በጣም ነው የምትጎዱት። ብልጥ ናቸው እዚህ የሚኖሩት ማለት ነው። እንዴ እናንተ በቃ አረብ ሀገር ሄደው እንኳን በፊት የመጡት የኢትዮጵያ ኑሮ አውቀውት ተረድተውት አሁን ላይ የመጣቸውን የአረብ ሀገርን ሴት መብላት ነው የሚፈልጉት። በብዙ ነገር ያስከፏችኋል። እኛ ደግሞ እዛ ብዙ ነገር አይተናል እና እዚህ መተን ደግሞ እዛ ከሚከፋችሁ ይልቅ እዚህ የሚከፋችሁ ይበልጣል ማለት ነው። ወላሂ እዛስ ቢከፋንም ምንም ብንል የሰው ሀገር ነው የሰው ሰው ነው ምንም እንትን አይደለም። እዚህ መታችሁ በራሳችሁ ሀገር ሰው ስትጎዱ ስትጠቁ ሲጠቀሙባችሁ ስታዩ በጣም ነው የሚከፋው ማለት ነው። አይታወቃችሁም። ያ የዋህነታችሁ ስትጎዱ ከተጎዳችሁ በኋላ ነው የሚገባችሁ። ግን ያ ከመሆኑ በፊት አትቀራረቡ፣ በጣም አትቅረቡ። የኢትዮጵያን ሰው አትመኑ። ሁሉም ሰው የዋህ መስሎ ጥሩ መስሎ ይቀርባችኋል። ግን በውስጣቸው የማያልቅ ተንኮል፣ ሸር ይዘው ነው የሚመጡት እናንተን ለመጉዳት። ያውቁናል። በቃ ከዛ የመጣነውን በቃ ያውቁናል። ጅል ነን፣ የዋህ ነን፣ በቃ እነሱ እንዲጠቀሙብን ያደርጉናል፣ ያውቁናል። እና ብልጥ መሆን አለባችሁ። ኢትዮጵያ ስትመጡ ንቁ፣ ንቅት። ወላሂ ሁሉም ሰው እንደናንተ አይደለም። አትቅረቡ። ያላችሁን ነገር ከዛ ይዛችሁ የመጣችሁትን even ለጎረቤት ይሄን አምጥቼ ይሄን አለኝ እኮ አታውሩ። ወላሂ ስጡኝ ነው የሚሏችሁ። ያውቁበታል አወሳሰዱ። በቃ እንጃ ከዛ ከወሰዱባችሁ በኋላ ነው እናንተ የምትነቁት። እንዴ እንዴት ሰጠኋቸው? በቃ ያን ያን ተጠቅሞባችሁ ሲያበቁ ደግሞ ፊታቸውን ሲያዞሩባችሁ ያን ያኔ ነው የሚገባችሁ እንጂ እናንተ ስትሰጡም አይታወቃችሁም። ለእነሱ እዚህ ከምትሰጡ ይልቅ ውጭ ላይ በጣም ሚስኪን አለ። ለእነሱ ካላችሁም ትርፍ ካላችሁ ለእነሱ ውጭ ላይ በጣም ሚስኪኖች አሉ፣ መንገድ ዳር የሚለምኑ ለእነሱ እንጂ ጎረቤት ተብሎ ማህበራዊ ኑሮ የጎረቤት ሀቅ አለ። በሀቁ መሰረት ሀቁን በሚወጣበት መንገድ መወጣት እንጂ ግን ይሄ ልክ ያለፈ ወዳጅነት ከጎረቤት ጋር በጣም በጣም ይጎዳል። እንደናንተው ተመሳሳይ ሰው አታገኙ። ከስንት አንድ ነው ቢሆን እንደናንተው የሚያስብላችሁ አታገኙ። እናንተ ለነሱ ስታስቡ፣ እናንተ ያላችሁን ለነሱ ስታካፍሉ፣ እነሱ ደግሞ ለእናንተ ወይ አያካፍሉም፣ የእናንተን ነው የሚወስዱት። በቃ እናንተ ነው በብልጠት በብዙ ነገር የሚጠቀሟችሁ። ይህን ስጭኝና እሰጥሻለሁ ይሏችኋል። በጣም ከመቀራረባቸው የተነሳ ነው ታዲያ እንዲህ የሚሏችሁ። መጀመሪያ ፊት አለመስጠት፣ አለመቀራረብ። ይህን ስጭኝና እሰጥሻለሁ። ይህን ሀቂቃ የሆነ ፈትዋ ሰምቼ ነበረ ማለት ነው። ኡስታዝ አንድ ያለች ሁሉም ጊዜ ይህን አበድርኝ ይህን አበድርኝ የምትለኝና ሳሰሙት አቀሩም እናንተም ይሄን ፈትዋ ውስጤ እየፈለገ አይደለም የምሰጣት ምናምን ብላ አውርታ ነበር። እና ይሄ ነገር በቃ በእናንተም ላይ ያጋጥማችኋል ማለት ነው። ወላሂ ሲበዛ ሲደጋገም ወይ ነይታችሁ አይደለም የምትሰጡት ወይ የለኝም አትሉም። የለኝም እንዳትሉማ ከፊት አግባብታችኋላ። በቃ በጣም ተቀራርባችኋል። እንዴት ያችን ሰው የለኝም ማለት ትችላላችሁ? አለኝም ብላችሁ ስትሰጡ እናንተ ትጎዳላችሁ። ኑሮ ተወዷል ኢትዮጵያ ውስጥ። ኑሮ ተወዷል ስላችሁ እናንተን ለማሸማቀቅ አይደለም፣ ግን ቢሆንም ደግሞ በቃ እያንዳንዱ ነገር ትጠቅማለች ለእናንተ። ይሄን አበድሪኝ፣ በዚህ ልክ ይሄን ስጭኝ መለኪያ ይዘውላችሁ ይመጣሉ። ጭራሽ የሚመልሱ መስለው ማለት ነው። ሀቂቃ እንዲሁ እንደው አላህ ካይረኛው ያጋጥማችሁ ኢትዮጵያ ስትመጡ ልባችሁን አትስጡ። በጣም የቅርብርብ እንዳትሉ። በጥረው የኢትዮጵያ ሰው ያ አላህ ክፉ እንዲሆን አድርገውኛል እኔ ማለት ነው። በቃ ክፉነት ያስለምዷችኋል። ሳትፈልጉ ክፉ እንድትሆኑ፣ ክፉ እንድታስቡ፣ ብልጥ መሆን በጣም አልፈልግም ብትሉ ራሱ እንደነሱ ብልጥ እንድትሆኑ ያደርጓችኋል። ብልጥ መሆንና የዋህ መሆን እኮ አለው አይነት አይነት። የዋህ ሆነን ብንጎዳ ይሻላል ብላችሁ ብትቀጥሉ በዛው ደግሞ ትጎዳላችሁ። ኢኮኖሚያችሁ ነው የሚያቃውሱት። ኑሮ ያላቃወሰውን ኢኮኖሚ ጎረቤት ያቃውሰዋል ኢትዮጵያ ላይ ማለት ነው። እና የመዲያም ቅመሞች እኛ ስንመጣ ከዛ ብዙ ብዙ የምንጠቃበት መንገድ አለ። ብዙ የዋህ ነው ልባችን። በቃ ሁሉንም ቅርብ፣ ሁሉም በቃ ፍጹም ሰው አድርገን እንቀርባለን። ግን ልባችሁን አትስጡ፣ እጅግ አትቀራረቡ። ማህበራዊ ኑሮ አይቀርም። ኢትዮጵያ ስንመጣ ደግሞ ግድ ነው። ማህበራዊ ኑሮ ኢትዮጵያ ላይ ያለ ነው፣ ግድ ነው እና በዛ ውስጥ ራሳችሁን መጠበቅ አለባችሁ። ይህን አበድሪኝ፣ ይህን ስጭኝና መልሳለሁ፣ አይመልሱም። እናንተም ደግሞ ስጡኝ አትሉም። Shame ይዛችኋል። እንዴት ብላችሁ ያ ሰው አስቦ የወሰደውን ሲመልስ እንጂ እንዴት ብሎ ትመልሳላችሁ? ስጡኝ ትላላችሁ። ከባድ ነው። ስጡኝም እንዳትሉ ገፍታችሁ ደግሞ ያንን ሰው መጀመሪያ ቀርባችሁታል። ዋናው ጥፋቱ የት ላይ ነው? መጀመሪያ መቅረባችሁ። የሰውን ልክ ሳታውቁ መጀመሪያ ቅርብ እንዳትሉ። መጀመሪያ እናንተ ብልጥ ሆናችሁ እነሱን ብታዩዋቸው ይሻላል። ብልጥ ሆናችሁ ስላችሁ እነሱን እየተጠቀማችሁ ሳይሆን ራሳችሁን ጠብቃችሁ። ብልጥነት እኮ ሰውን መጠቀም ብቻ ሳይሆን ራስን መጠበቅ። ወላሂ ራሳችንን ጠብቀን ረጋ ብለን ያ ሰው ምን አይነት ነው፣ እንዴት አይነት ሰው ነው ብላችሁ ብታጠኑት ይሻላል። መጀመሪያውኑ ቅርብ ካላችሁት በኋላ በምንም ነገር shame ይይዛችኋል፣ ትጎዳላችሁ። ያመጣችሁትን ማየት ይፈልጋሉ። ያመጣችሁትን መጠየቅ ይፈልጋሉ። እኛ ዝም ብለንም ሳንጠየቅ እናወራለን። እንዲሁ ችግር አለብን፣ የአረብ ሀገር ሴቶች ችግር አለብን። እና ችግር አለብን ስላችሁ ደግሞ የዋህነታችን ብቻ ነው ችግራችን። ይሄን የዋህነት ደግሞ ኢትዮጵያ ስንመጣ መቅረፍ አለብን። ኢትዮጵያ ላይ የዋህነት አያዋጣም። ሰውን አትጉዱ፣ በመልካም ነገር ጥቀሙ። ግን ደግሞ በኑሯችሁ በጎጇችሁ ይሄ ኢኮኖሚ የሚያቃውስ የዋህነት መኖር የለበትም። ብልጥ ሁኑ፣ ንቁ። ኢትዮጵያ ስትመጡ በጣም መንቃት አለባችሁ። እንግዲህ መጀመሪያ ኢትዮጵያ መታችሁ ማህበራዊ ኑሮ ኑራችሁ የሄዳችሁ መቼም አይጠፋችሁም፣ ታውቁታላችሁ። ግን ገና ለሚመጡ ገና ገና መታችሁ አግብታችሁ ጎጆ ለምትይዙ ወላሂ ታኔ ተማሩ። አለቅጥ የዋህነት እንዳትሆኑ ከጎረቤት ጋር ይሄ ቅርብርብ ያለ relation እንዳይኖራቸው የጎረቤት ሀቅ ተወጡ። ከዛ ውጭ ግን እንዴት አደራችሁ፣ እንዴት ዋላችሁ፣ በቃ ሰላም ንግግር። ይሄ አምጥቻለሁ እኮ አረብ ሀገር ይሄን አመት ሰርቼ ይሄን ያህል ብር ይዤ ይሄን ያህል ወርቅ አምጥቼ እንዳትለፈልፉ። ወላሂ ያንን መጠቀም ነው የሚፈልጉት እናንተን ማለት ነው።
ስንት ዓመት ሰርታችኋል ቢሏችሁ ራሱ ቅንስ አድርጋችሁ ነው መናገር። በብዙ ነገር ነው የሚጠቀሟችሁ፣ በብዙ ነገር። እና የዋህ እንዳትሆኑ የመዳም ቅመሞችዬ፣ እኛ የዋህ ነን። ከዛ ስንመጣ ሁሉም እንደዛ ሀገር ይመስለናል። እና እንዳትሸወዱ ንቁ። ኢትዮጵያ ስትገቡ ንቅት ማለት አለባችሁ። ኢትዮጵያ ከመምጣታችሁ በፊት እንደው ኢትዮጵያ ሄጄ ኑሬ ምናምን የሚለውን ይህንንም አስቡት። እንደዚህም ነገር አለ መጠንቀቅ አለብኝ የሚለውን አስባችሁት መሆን አለበት። አላህ ይጠብቃችሁ በያላችሁበት። ሰው ከባድ ነው። ኢትዮጵያ ላይ ሰው ከባድ ነው በጣም እንዳሰባችሁት ሰው በቃ ከስንት አንድ ነው የሚገኘውና እራሳችሁን እንዳትጎዱ ለጥንቃቄ ያህል ላስጠንቀቃችሁ ብዬ ነው። ለምን እኔ አስባለሁ እንዲህ እንዲሁ የኛ ለምንድን ነው እንደዚህ የምንሆነው? ከአረብ ሀገር የመጣን እህቶች የምንጎዳው? እስኪ እንደው እኔ እስኪ ከእኔ እንኳን ቢማሩ ብዬ ወደ እናንተ ለማድረስ ደስ ይለኛል። ወላሂ አሁን ብዙ ብዙ ነገር በቃ ወደ እናንተ ባድረስ ደስ ይለኛል። ዩቲዩብን ያው ያዝ ለቀቅ አደርገዋለሁ አልሰራበትም እንጂ ብዙ ነገር ብዙ ነገር እንዳትሸወዱ እንዳትሸወዱ፣ ንቅት በሉ ኢትዮጵያ ስትገቡ ማለት ነው። እና አበረታቱኝ፣ like፣ share፣ subscribe እያደረጋችሁ ብዙ ነገር ወደ እናንተ ማደርሰዋለኝ። እኔ የተሰማኝ የልቤን የደረሰብኝ ነው የማወራው፣ ወላሂ ከሆነው አንጻር ነው የማወራው። ይሄ ደግሞ አይጠቅምም ብላችሁ እንዳታልፉት፣ ይጠቅማችኋል። ኢትዮጵያ ስትመጡ እኛ ኢትዮጵያ ላይ ሆነን ለእውነተኛ ነገር አንድ ውሸት ሳንጨምር የምናስተላልፈው ለእናንተ ይጠቅማል። ግን ውሸት ሳንጨምር አሁን ኑሮ ተወደደ ብሎ ይሄ ይሄን ያህል ይሄ ይሄን ያህል ብሎ የሚያስተላልፉት እነዛ እናንተም ትሸማቀቃላችሁ። በትክክሉም ዋጋ አይሆንም። በትክክለኛው ዋጋም ቢሆን ስለ ኢትዮጵያ ትክክል ያለውን መረጃ ትክክለኛ ካደረስናችሁ ለእናንተ ይጠቅማችኋል፣ በጣም ይጠቅማችኋል። እኔ ራሱ በፊት አልሰማም ነበረ ከኢትዮጵያ ይሄ እንደዚህ ምናምን ሲሉ በጉጉት እገባለሁ፣ ግን መልሼ ኢትዮጵያ ውስጥ ስገባ አልሰማም። ብሰማው ግን ይጠቅመኝ ነበረ። ስለ ሁሉም ነገር ይጠቅማል። ከኢትዮጵያ መረጃ የሚደርሳችሁ ነገር ማለት ነው። በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ። የመዲያም ቅመሞች እወዳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ እስከምንገናኝ bye bye።